የተወደዳችሁ የሰላም ካቶሊክ ቴሌቪዥን ፕሮግራም ተመልካቾቻችን፣ ካቶሊካውያንና ይህንን የመንፈሳዊ ጥያቄና መልስ ውድድር የምትመለከቱ ሁሉ የእግዚአብሔር ሰላም ለሁላችሁም ይሁን። ይህ በሰላም ካቶሊክ ቴሌቪዥን በየሳምንቱ የሚቀርበው የመንፈሳዊ ጥያቄና መልስ ውድድር ፕሮግራም ነው። በስድስተኛው ዙር ክፍል 3 ተገናኝተናል። ተወዳዳሪዎች በአዲስ አበባ ከተማ በሚገኙ ቁምስና ምዕመናን ምክር ቤት አባላቶች መካከል ነው። የዛሬውን ፕሮግራም የምመራው እኔ ሽመልስ ብራቱ ነኝ። ተወዳዳሪዎቻችን እንኳን ደህና መጣችሁ።
አደርሰኝ ንጉሴ ይባላለሁኝ ከረዳኢተ ማርያም ዶንቦስኮ።
ኤልያስ ዮሴፍ ከልደታ ማርያም ካቶሊክ ካቴድራል ምዕመናን ምክር ቤት።
አልማዝ ተስፋ ማርያም ከረዳኢተ ክርስቲያን ምዕመናን ምክር ቤት።
ታሪኩ ዝናሮ ከልደታ ካቴድራል የአቅም ግንባታ።
የረዳኢተ ክርስቲያን ማርያም የምዕመናን ምክር ቤት አባላቶችና የልደታ ማርያም ምዕመናን ምክር ቤት አባላቶች እንኳን ደህና መጣችሁ። የዚህ ጥያቄና መልስ ዝግጅት ዋናው ዓላማ የመንፈሳዊ እውቀትና ስለ ቤተ ክርስቲያናችን ያለንን ግንዛቤ ለማሳደግ ነው። በዛሬው ጥያቄና መልስ የምናቀርባቸው ጥያቄዎች ከብሉይ ኪዳን ከመጽሐፈ ሳሙኤል፣ ከአዲስ ኪዳን ከሉቃስ ወንጌል እንዲሁም የጠቅላላ እውቀትና የመዝሙር ጥያቄዎች ይኖራሉ። በመጀመሪያም ከብሉይ ኪዳን ከመጽሐፈ ሳሙኤል እንጀምራለን። የምንጀምረው ከረዳኢተ ክርስቲያን ማርያም ይሆናል። የብሉይ ኪዳን ጥያቄ ቁጥር
2።
ጥያቄ ቁጥር 2። ፍልስጤማውያን የእግዚአብሔርን ታቦት ወስደው በጣዖት አጠገብ አኖሩት። ይህም አምላካቸው በእግዚአብሔር ታቦት ፊት ተደፍቶ ሰግዶ አገኙት። ይህ ጣዖት ምን ይባላል? ሀ አስታሮት፣ ለ ዳጎን፣ ሐመርሃ በዓል።
ለዳጎን።
ለዳጎን በትክክል ተመልሷል። መልሱ የምናገኘው ከአንደኛው ሳሙኤል ምዕራፍ 5 ከቁጥር 2 ይሆናል። ወይዘሮ አልማዝ ሁለተኛውን የብሉይ ኪዳን ጥያቄ ይመርጣሉ። ጥያቄ ቁጥር ጥያቄ ቁጥር 1።
1።
ሕልቃና ለእግዚአብሔር ሊሰግድ በሚመጣበት ዘመን ካህኑ ኤሊ ሁለት ልጆች ነበሩት። ልጆቹ ስማቸው ማን ማን ይባላል? ሀ ሐና እና ፍናና፣ ለ አፍኒን እና ፊንሃስ፣ ሐመርሃ ሳምሶን እና ዳዊት።
ለ አፍኒንና ፊንሃስ።
ለአፍኒንና ፊንሃስ በትክክል ተመልሷል። ይህን መልስ የምናገኘው ከአንደኛው ሳሙኤል ምዕራፍ 1 ከቁጥር 3 ይሆናል። ወደ ልደታ ማርያም እንሄዳለን። የብሉይ ኪዳን ጥያቄ ቁጥር ቁጥር 3።
3።
እሴይ ዳዊትን ከበግ እረኝነት ከመጥራቱ በፊት በነቢዩ ሳሙኤል እንዲቀቡ ያቀረባቸው ልጆቹ ስንት ነበሩ? ሀ 3፣ ለ 8፣ ሐመርሃ 7።
3 ሀ።
ሀሌታ ውሃ 3 ብለው መልሰዋል። አልተመለሰም። መልሱ ሐመርሃ 7። የብሉይ ኪዳን ጥያቄ ቁጥር 4።
4።
የንጉስ ዳዊት የበኩር ልጅ የሆነው አምኖንን የገደለው ማን ነበር? ሀ አቤሴሎም፣ ለ ኢዮአብ፣ ሐመርሃ ትዕማር።
ለኢዮአብ።
ለኢዮአብ። መልሱ ሀ አቤሴሎም ነው። ይህ የምናገኘው ከሁለተኛው ሳሙኤል ምዕራፍ 13 ነው። እህቱ ትዕማርን አስነውሮ ስለነበረ በአገልጋዮቹ አስገድሎታል። ውድ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ ይህ ስድስተኛው ዙር ሶስተኛው ክፍል ነው። የብሉይ ኪዳን ጥያቄዎችን ጠይቀናል። ወደ አዲስ ኪዳን ጥያቄ እንሻገራለን። ከዚያ በፊት ወይዘሮ አልማዝ ስለ ረዳኢተ ክርስቲያን ማርያም አንዳንድ ነገሮች እንዲሉን፣ ስለ ምዕመናን ምክር ቤትና በቁምስናችሁ የምትሰሩትን።
እሺ፣ አመሰግናለሁ። በእኛ ረዳኢተ ክርስቲያን ማርያም ቁምስና ከተጀመረ 15 ዓመት ቢሆነንም እያደግን መጥተናል። ልጆቻችን እና ወንድሞቻችን በህንጸት ዙሪያ በጣም ይደክማሉ። ቤታቸውን ትተው ልጆቻቸውን ትተው የቤተ ክርስቲያን ያገለግላሉ። እናቶችን አባቶችን በህንጸት ዙሪያ ይሰራሉ።
በወጣቶችና በታዳጊዎች እንዲሁም በአዳጊዎችና በሕፃናት ላይ ከሚስጥረ ቁርባን ጀምሮ እስከ ሚስጥረ ሜሮን ያለውን በጣም እየሰሩ ይገኛሉ። ብዙ ወጣቶች ጎልማሶች አሉን፣ በጣም የሚሰሩ፣ በጣም የሚደክሙ፣ በእነሱ ዙሪያ አሁንም እየሰሩ ያሉ በጣም አመርቂ ውጤት አስመዝግበናል። እንዲሁም በቤተክርስቲያን በአምልኮ ስርዓት እንደምታውቁት ከትግርኛ ተናጋሪ ቤተሰቦቻችን ደግሞ መዝሙር በቅዳሴ ወቅት ያቀርባሉ። እነሱም የራሳቸው የሆነ አገልጋዮች አሏቸው፣ የሚያሰለጥኗቸው አሉ። እያደግን እየሰፋን ነው። በጣም ይሰራል፣ ይደክማሉ ያሉት። እኛ ምንም አሁን ለነሱ ነው ጊዜያችንን የምናስረክበው። ወጣቶች አሉ በጣም ሁለገብነን እላለሁና ጥሩ ነው። በጣም ነው። እንደ ትንሽ ጊዜያችን አይደለም፣ 15 ዓመት እንደቆየ ነው አይደለም። በጣም ጥሩ ውጤት አስመዝግበናል። እየሰሩን ነው፣ ልጆቻችን እየሰሩ ነው።
ወይዘሮ አልማዝን እጅግ አርጌ አመሰግናለሁ። ክቡራን ተመልካቾቻችን በአዲስ ኪዳን ጥያቄዎች ተገናኝተናል። የአዲስ ኪዳን ጥያቄ የምንጠይቀው ከሉቃስ ወንጌል ይሆናል። የመጀመሪያውን ጥያቄ የምንጠይቀው ከልደታ ማርያም ካቴድራል ይሆናል። ጥያቄ ቁጥር
1።
ጥያቄ ቁጥር 1። የኢየሱስ ወላጆች ከኢየሩሳሌም ሲመለሱ ብላቴናው ኢየሱስ ወደ ኋላ መቅረቱን ሳያስተውሉ ለምን ያህል ጊዜ ተጓዙ? ሀ ለአንድ ቀን፣ ለ ለሁለት ቀን፣ ሐመሩ ሐ ለሶስት ቀን።
ሀ ለአንድ ቀን።
ሀ ለአንድ ቀን በትክክል ተመልሷል። ይህንን መልስ የምናገኘው ከሉቃስ ወንጌል ምዕራፍ 2 ከቁጥር 44 ነው። የፋሲካን በዓል ለማክበር ከወላጆቹ ጋር በሄደበት ጊዜ ሲመለሱ እሱ ወደ ኋላ ቀርቶ በቤተ መቅደስ ከነበሩ ሊቃውንት ጋራ እየተነጋገረ ነበረ። እነሱ ለአንድ ቀን አላወቁም። እሺ፣ የአዲስ ኪዳን ጥያቄ ቁጥር 2።
3።
ጥያቄ ቁጥር 3። ኢየሱስ አሳ አጥማጆች ጋር መጥቶ ደቀ መዛሙርትን ሲያበጅ ወደ ማን ጀልባ ገባ? ኢየሱስ አሳ አጥማጆች ጋር መጥቶ ደቀ መዛሙርትን ሲያበጅ ወደ ማን ጀልባ ገባ? ሀ ወደ ስምዖን፣ ለ ወደ ዘብዴዎስ፣ ሐመሩ ሐ ወደ ዮሐንስ።
ለ ዘብዴዎስ።
ለ ወደ ዘብዴዎስ አልተመለሰም። ሀ ወደ ስምዖን ወደ ሆነችው ጀልባ ነው የገባው። ይህን የምናገኘው ከሉቃስ ወንጌል ምዕራፍ 5 ከቁጥር 3 ላይ ነው። የአዲስ ኪዳን ጥያቄዎች ወደ ረዳኢተ ክርስቲያን ማርያም ተመልሰናል። ጥያቄ ቁጥር ጥያቄ ቁጥር 2።
2።
ኢየሱስ በበረሃ 40 ቀን ከጾመ በዲያብሎስም እየተፈተነ ከቆየ በኋላ ምን ሆነ? ሀ በመንፈስ ቅዱስ ተሞላ፣ ለ ራበው፣ ሐመሩ ሐ ጠማው።
ለራበው።
ለራበው በትክክል ተመልሷል። ይህን መልስ የምናገኘው ከሉቃስ ወንጌል ምዕራፍ 4 ከቁጥር 2። የአዲስ ኪዳን የመጨረሻው ጥያቄ ወይዘሮ አልማዝ ጥያቄ ቁጥር 4።
4።
ኢየሱስ ደቀ መዛሙርቱን ሲመርጥ ከቀረጥ መቅረጫ ቦታ የጠራው ማን ነበር? ሀ በርተሎሜዎስ፣ ለ ታዴዎስ፣ ሐመሩ ሐ ሌዊ።
ሐመሩ ሐ ሌዊ።
ሐመሩ ሐ ሌዊ በትክክል ተመልሷል። በሉቃስ ወንጌል ምዕራፍ 5 ከቁጥር 27 ላይ ጌታ ሌዊን ከቀረጥ መቅረጫ ቦታ ተከተለኝ ብሎ ጠራው፣ እሱም ተከተለው። ውድ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ ይህ በሰላም ካቶሊክ ቴሌቪዥን በየሳምንቱ የሚቀርበው የመንፈሳዊ ጥያቄና መልስ ፕሮግራም ነው። የመጀመሪያው አጋማሽ የመጽሐፍ ቅዱስ ጥያቄዎችን ጠይቀናል። የዛሬው ተወዳዳሪዎቻችን የልደታ ማርያምና የረዳኢተ ክርስቲያን ማርያም ቁምስናዎች ናቸው። ካፍታ ቆይታ በኋላ በጠቅላላ እውቀትና በመዝሙር ጥያቄዎች እንመለሳለን። አብራችሁን ሁኑ። የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾቻችን በጠቅላላ እውቀትና በመዝሙር ጥያቄ ተመልሰናል። የጠቅላላ እውቀት ከረዳኢተ ክርስቲያን ማርያም እንጀምራለን። ጠቅላላ እውቀት ቁጥር
2።
ቁጥር 2። ይህን የምንመልሰው በ2 ደቂቃ ነው። እናንተ እዚሁ ተመካክራችሁ መመለስ ትችላላችሁ። እናንተ መመለስ የማትችሉ ከሆነ ስልክ ደውላችሁ መልሱን መጠየቅ ትችላላችሁ። ጥያቄ ቁጥር 2፣ የመቂ ሀገረ ስብከት ጳጳስ አቡነ አብርሃም ደስታ ናቸው። የቀድሞ የመቂ ሀገረ ስብከት ጳጳስ ማን ይባላሉ?
ሄሎ።
ጥያቄ ልጠይቅህ ነው።
እሺ።
የመቂ ሀገረ ስብከት ጳጳስ አቡነ አብርሃም ደስታ ናቸው። ቀድሞ የመቂ ሀገረ ስብከት ጳጳስ የነበሩ ማን ይባላሉ? የቀድሞ።
ውይ፣ እኔ እንደሱ አይነት ነገር ምንም አላውቅም፣ አልዋሽሽም።
እሺ፣ አመሰግናለሁ።
ምንም።
እሺ።
ይቅርታ።
እሺ። እንሞክር። አቡነ አንጀሎ።
አቡነ አንጀሎ። እሺ፣ አልተመለሰም። ለልደታ ማርያም ካቴድራል እድሉን እንሰጣለሁ። ከመለሳችሁ ግማሽ ነጥብ እንሰጣችኋል።
አቡነ ዮሐንስ፣ አባታቸው የረጅም ጊዜ ስለሆነ ረስቼዋለሁ እንጂ።
መልሱ አቡነ ዮሐንስ ወልደ ጊዮርጊስ ናቸው። ለልደታ ማርያም ግማሽ ነጥብ እንይዛለን። የጠቅላላ እውቀት ጥያቄ ቁጥር 1 ነው። ከዚያ በፊት ስለ ልደታ ማርያም አንዳንድ ተግባራቶች እንድትነግሩን እጋብዛችኋል።
እግዚአብሔር ይስጥልን። አሁን ያለው ምክር ቤት ከተቋቋመ ገና አጭር ጊዜ ነው፣ አንድ ወር እና ከዛ ያነሰ ጊዜ ነው ያለው። ከዛ በፊት የተጀመሩ ጥሩ ጥሩ ጅምሮች ነበሩ አባቶች አስቀምጠውልን የሄዱት። እንደው ለማንሳት ያህል ጋብቻ የሌላቸውን ቤተሰቦች ሰብስቦ እነሱን በጋብቻ ማጣመር። ምክንያቱም ቅዳሴ መጥተው ልክ ቅዱስ ቁርባን ሲደርስ ወጥተው የሚሄዱ ማህበረሰቦች ነበሩ። ለምንድን ነው ተብለው ሲጠየቁ ቅዱስ ቁርባን ባለመቀበላቸው የከፋቸው እንደነበርም የተናገሩ ብዙ ሰዎች አሉ። እነዛን ሰብስበው በ2 ዓመት interval ወደ 250 ሰዎች ጋብቻ እንዲፈጽሙ ተደርገዋል። ሌላ ደግሞ ሃይማኖት አብነት 4 ኪሎ አካባቢ ትንሽ የኑሮ እንትን ያሻቀበባቸው ህብረተሰቦችን ከሚመጡት ምዕመን ፖስታ በመስጠት ገንዘቦችን በመሰብሰብ የየአቅማቸውን በዓላትና ልጆቻቸውን ማሳደግ እንዲችሉ ቋሚ የእገዛ ፕሮግራሞች አሉ። አሁንም እነሱ እንዲቀጥሉና በእነሱ ላይ ለመሄድ ከቆሞሳችንና ከአዲሱ ምክር ቤቶቻችን ጋር እየተመካከርን እየቀጠልንበት ያለ ስራ ነው። እሱን ለማጠናከር እያሰብን ነው።
አቶ ኤልያስን እጅግ አድርጌ አመሰግናለሁኝ። የጠቅላላ እውቀት ጥያቄ ቁጥር 1፣ በአዲስ አበባ ሀገረ ስብከት በቦሌ ቡልቡላ ሳሌዚያን ደናግል ገዳም የእመቤታችን ልበ ማርያም ምስል በአልጋ ልብሳቸው ላይ ተገልጧል። ይህም በቫቲካን እየተጠና የሚገኝ መንፈሳዊ ክስተት ነው። የዚህ ልብስ ባለቤት ሳሌዚያን ሲስተር ማን ይባላሉ?
የደወሉላቸው ደንበኛ መስመር ስለ
ሲስተር አሌክሳ ወይም አሌክሳንደር።
መልሱ ሲስተር አሌክሳንድራ ቦርቶስካ ይባላሉ። በትክክል ተመልሷል። ውድ የሰላም ካቶሊክ ቴሌቪዥን ተመልካቾቻችን፣ ይህ የስድስተኛው ዙር የሶስተኛው ክፍል ጥያቄና መልስ ነው። የዛሬው ተወዳዳሪዎቻችን የልደታ ማርያምና የረዳኢተ ክርስቲያን ማርያም ምዕመናን ምክር ቤት አባላቶች ናቸው። የጠቅላላ እውቀት ጥያቄዎችን ጠይቀናል። አሁን ወደ መዝሙር ጥያቄ እናልፋለን። ወደ መዝሙር ጥያቄ ከማለፋችን በፊት ወጣት አድርሰኝ ስለ መዝሙርና በቤተ ክርስቲያን ያሉ አገልግሎት አንዳንድ ሀሳቦችን እንዲሰጥ።
አጠቃላይ እንደኛ ቁምስና ያው formation ኑ እንዳለ ነው፣ ለወጣቶችም ይደርሳል ማለት ነው። ከአባቶች ከምክር ቤት ካሉትም እንዲሁም ደግሞ ያው የማህበራት ማደራጃ በሚል ኮሚቴ አለና እሱ ደግሞ ህጻናትን፣ አዳጊዎችን፣ ወጣቶችንም ይመለከታል። ወጣቶችም ደግሞ ይበልጥ መዝሙር ብቻ ሳይሆን ሌሎች ሱባኤዎችን በማዘጋጀት adoration ላይ በመሳተፍ ይበልጥ ደግሞ መንፈሳዊነትን ለማጠናከር የሚረዱ አገልግሎቶች ላይ ትኩረት አድርገን ነው እኛም እየሰራን ያለ ነው። ከሌላ ቁምስናዎችም ደግሞ experience sharing ኦችን በማድረግ የእርስ በርስ ደግሞ የ Bible sharing በማድረግ ይሄ እናደርጋለን። ከቤተሰብ ደግሞ የሚመለከት ምክር ቤትን ወክሎ የሚሰራ አለ። እሱንም ከማህበራቶችም ከምክር ቤት ጋር በመሆን አገልግሎት ይሰጣል ማለት ነው። ይሄ ነው። መዝሙር በሚመለከት ያው መዝሙር ይጠናል ለቅዳሴንም ሆነ ለሌሎች አገልግሎቶች። በዋናነት ያው ለቅዳሴ ነው በትልቁ የምንዘጋጀው። በመቀጠል ደግሞ ለ adoration ሲያስፈልግ ወይም ሲያስፈልገን መዝሙር ይኖራል። እንዲህ ያልነው የምንቀጥለው አገልግሎታችን።
ወጣት አድርሰኝን እጅግ አድርጌ አመሰግናለሁኝ። የመዝሙር ጥያቄ የምንጀምረው ከልደታ ማርያም ይሆናል። ከዚያ በፊት በወጣትነት ጊዜያችሁ የመዝሙር ማህበር አባላት ነበራችሁ? አገልግላችኋል?
አዎን።
ምን ይመስል ነበር የዛኔና አሁን ያለው የመዝሙር አገልግሎት ሂደት?
ወጣቶች ዘማሪያን ናቸው፣ አገልጋይም የመዝሙር አባልም ናቸው አብዛኛው ጊዜ ወጣቶች። እና መዝሙር እየተደሰቱ እግዚአብሔርን ማመስገኛ ነው። ደስ እያለው ቃሉም ይላል፣ ደስ ያለው እሱ ቢሆን ይዘምር፣ ያዘነ እሱ ቢሆን ደግሞ ይጸልይ የሚል እግዚአብሔርም ቃል ስላለ መዝሙር ትልቁ ልባችን ውስጥ እግዚአብሔርን የምንከትበት አንደኛ መንገድ ነው የሚል እንትን አለኝ።
በጣም እናመሰግናለን አቶ የመዝሙር ጥያቄ ቁጥር
1።
ሄድኩኝ ወደ ጥፋት ጎዳና፣ ማረኝ ጌታዬ ሆይ እንደገና፣ ማረኝ ማረኝ ጌታዬ።
ከረዳይተ ማርያም የመዝሙር ጥያቄ ላይ እንገኛለን። ከዛ በፊት ወይዘሮ አልማዝ፣ በእናንተ ጊዜ ስለ መዝሙር ምን አይነት እይታ ነበራችሁ? እንዴት ነበር የምታገለግሉት? የት ነው ያገለግሉት?
እኔ ክፍለ ሀገር ጎንደር ውስጥ ነው። በህፃንነቴ ሞንሲኞር ገብረ ሚካኤል ነፍሳቸውን ይማርና በጣም የማውቀው መዝሙር በጸሎት መጽሐፍ ላይ ያሉ መዝሙሮች እነሱን ያስተምሩ ነበር። እንደዚህ የተደራጀ አልነበረም። የተደራጀ ቃል የለም፣ የተደራጀ እንደዚህ መዝሙር የለም። ግን የምናገኘው ራቅ ያለ ስለሆነ የምናገኘው ያስተምሩን ነበር። በመቁጠሪያ ጸሎት፣ በሱባኤ እንዲሁም በፍልሰታ ሌሊት ሌሊት ከወላጆቻችን ጋር በጣም ጥሩ እንትን ነው የነበረን እና እንደዚህ የተደራጀ አልነበረም። በወጣትነቴም ዘመን ብዙ እንትን ላይ የለሁም እኔ በመዝሙሩ ላይ። እንግዲህ አሁን የወጣትነት ዘመን አሁን እየሰራሁበት ነው ብዬ እላለሁና ያው አሁን እየዘመርኩ ነው። በጣም ደስ ይላል፣ እዘምራለሁ።
በጣም እናመሰግናለን። የመዝሙር ጥያቄ ቁጥር 2።
የእኛን ጭንቅ አይቶ ሊያወጣን ከመከራ፣ ስድብ ግፊያውን ሁሉን ችሎ በተራ።
ምስጋና እናቅርብ ለጌታችን። እሱ ነው። ምስጋና እናቅርብ ረዳታችን ነው።
የእኛን ጭንቅ አይቶ ሊያወጣን ከመከራ፣ ስድብ ግፊያውን ሁሉን ችሎ በተራ። ይህ ሁሉ ስቃይ ይሄ ሁሉ ፍዳ ሊከፍልልን ወዶ ነው የእኛን ዕዳ። ምስጋና እናቅርብ ለጌታችን።
እናንተ የመለሳችሁት አዝማቹን ነው። ቁጥሩን ይህን ይመስል ነበረ። የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ ይህ በሰላም ካቶሊክ ቴሌቪዥን በየሳምንቱ የሚቀርበው የመንፈሳዊ ጥያቄና መልስ ውድድር ነው። የዛሬው ተወዳዳሪዎቻችን የረዳኢተ ክርስቲያን ማርያም ቁምስናና የልደታ ማርያም ቁምስና አባላት ነበሩ። ከአፍታ ቆይታ በኋላ በውጤት እንመለሳለን። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን በውጤት ተመልሰናል። በዛሬው በስድስተኛው ዙር ክፍል 3 የልደታ ማርያምና የረዳኢተ ክርስቲያን ማርያም ቁምስና ተገናኝተው ነበር። የልደታ ማርያም ካቴድራል 5 ነጥብ አምጥተዋል። እንዲሁም የረዳኢተ ክርስቲያን ማርያም 4 ነጥብ አምጥተዋል። የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ ዛሬ ስድስተኛው ዙር ሶስተኛው ክፍል ላይ የነበረው የጥያቄና መልስ ውድድር ይህንን ይመስል ነበረ። በሚቀጥለው በስድስተኛው ዙር አራተኛው ክፍል ላይ እንገናኛለን። የዛሬው ጥያቄና መልስ ውድድር ያቀረብኩላችሁ እኔ ሽመልስ ብራቱ ነበርኩኝ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። እስከ ሳምንት የእግዚአብሔር ሰላም ለሁላችሁም ይሁን።